ቻችንን እጅግ አድርገን እናመሰግናለን። በቀዳሚነት ወደምንመለከተው ጉዳይ ነው ማልፈው። በቂ ምግብ ነክ የምርት አቅርቦት እንዲኖር የሚያስችል የባለድርሻ አካላት ውይይት መድረክ መደረጉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎንፌ ገለጹ። ሚኒስትሩ ምግብ ነክ የምርት አቅርቦትን በተመለከተ ከብሔራዊ ባንክና ከጉምሩክ ኮሚሽን አመራሮች ጋር መምከራቸውንም በማህበራዊ ትስስር ገጻቸው ላይ አስፍረዋል። በውይይቱ በመንግስት እንዲሁም በግል አስመጪዎች በኤልሲና በፍራንኮ ቫሉታ መንገድ ምን ያህል ምግብ ነክ ምርቶች ወደ ሀገር ውስጥ እየገቡ እንደሆነና የወደፊት አቅርቦት ምን ሊመስል እንደሚችል ገምግመናልም ነው ያሉት። በዚህ መሰረትም መጠኑ ከፍተኛ የሆነ ምርት በፍራንኮ ቫሉታ መንገድ ወደ ሀገር ቤት እየገባ መሆኑንና ይህም ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በእጥፍ እንደሚበልጥም ጠቅሰዋል። በተጨማሪም የጋራ መረጃ እንዲኖራቸውና አቅርቦቱ በተረጋጋ ሁኔታ እንዲቀጥል ለማድረግ በቅንጅት መስራት እንደሚገባም ስምምነት ላይ መደረሱን አስገንዝበዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የምሽቱ ፋና ዘጠና የቢዝነስ ጉዳዮቻችንን ነው። በመጨረሻም ከውጭ ወደ ያዝነው ጉዳይ ነው የማልፈው። አሜሪካ ከድፍድፍ ነዳጅ የወጪ ንግድ ያገኘችው ገቢ መቀነሱ ተነግሯል። በዓለም አቀፍ ደረጃ የነዳጅ ፍላጎት በጨመረበትና ከኮቪድ-19 መከሰት በኋላ የሀገር ውስጥ የገበያ ፍላጎት በጨመረበት በዚህ ሰዓት የነዳጅ ኤክስፖርቷ ቀንሷል የተባለው። በአሜሪካ በ2024 9 ወራት በአማካኝ 4.2 ሚሊዮን በርሜል ነዳጅ በቀን ለውጭ ገበያ እያቀረበች ትገኛለች። ይህ ካለፈው ዓመት ጋር ሲነጻጸር በ3.5% ጭማሪ ኖረው እንጂ ከ2015 ወዲህ ዝቅተኛው ጭማሪ ነው ተብሏል። ያለፈው ዓመት የኤክስፖርት እድገቱ 13.5% ሆኖ ተመዝግቦ የነበረ ሲሆን ይህ እድገት ከ2015 እስከ 2021 በተከታታይ ሲመዘገብ የቆየ ነው ተብሏል። አሜሪካ ድፍድፍ ነዳጅ ለውጭ ገበያ ላለማቅረብ አስቀምጣ የቆየችውን የ40 ዓመታት ክልከላን አንስታ ነው ነዳጅ ለውጭ ገበያ እያቀረበች ያለችው ሲል ሮይተርስ ዘግቧል። ውድ ተመልካቾቻችን፣ ለምሽቱ ፋና ዘጠና ያዘጋጀናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስሉ ነበር። በረከት ተካልኝ የቢዝነስ ዜናዎቹን እየመራው አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፋና ዘጠና ጉዳዮች ጋር መልካም ጊዜ።